ባንክ ላይ ነው የሞተ። ሐሙስ ጠዋት ገደሉት። ዓርብ ዕለት ጠዋት ሄድኩኝ፣ ዓርብ አላስገባኝ አሉ። ደግሜ ደጋግሜ ሄድኩኝ፣ አላስገባኝ አሉ።
ባለቤቱን ወይዘሮ ሽምብራለነን ማለት ነው። አናስረክብሽም፣ በቃ ከዚያው አሞራ በልቶት ይቀራል እንጂ።
ያው ቅዳሜ በሶስተኛ ቀኑ ሬሳዬን ካላለቀስሽ አንቺ ተብዬ በዛው በኬንዳ ጠቅልዬ አምባ ማርያም ቀብሬያለሁ። ይሄ ሰቆቃና በደል ደርሶብኛል።
ማታለቅሽ ከሆነ ግን ወስደሽ መቅበር ትችያለሽ በሚል ደረጃ ሲል እኛም ያው እሷን እንዳታለቅስብን ከመካከርን በኋላ አስክሬናችን ተረክበን አምጥተን ወደ ቤተ ክርስቲያን እንዲቀበር አድርገናል ማለት ነው።
እዛ ወርቆ ሳየው እኔ ራሱ እንጃ ማንነቴን ነው የረሳሁት። ሰው ነው ታቅፎ ነው ራሱ ወደዚህ ያመጣኝ።
ስናነሳ በሙሉ በቃ ጉንዳን ወሮታል። በቃ ምክንያቱም ውሎ ከማደሩ የተነሳ ጉንዳን ወሮታል። እሱነን ጉንዳን ያው ጽድ ነገር ቆርጠን እሱነን ጠርገን አራግፈን ምን ብለን ያው በአግባቡም እንግዲህ አልጠረግነውም። ምክንያቱም እዛ አካባቢ ተሎ ጥፉ ይዛችሁ ውጡ እያሉ ይሉን ስለነበረ በአግባቡ እንኳን ራሱ በቃ ለመከፈን ራሱ አልሞከርንም።
ዝናብ አድሮ በጉንዳን ወሮ ስታገኘው አንተ ምን ያህል ይሰማሃል? እስቲ ቆይ ምን ያህል ነው በኢትዮጵያ እንደው ኧረ ተውኝ፣ እንደው ይበቃኛል፣ ተውኝማ፣ ተውኝ፣ ይበቃኛል፣ ተውኝ።
እንግዲህ እንደ አካባቢያችን ባህል እንኳን በቃ አስክሬን ከቤት ገብቶ ነው ወጥቶ ወደ ቤተ ክርስቲያን መጥቶ መቀበር የሚችል የነበረ። በቀጥታ እንዳዘጋጀንና እንዳሰርነ ወደ ቤተ ክርስቲያን ይዘን የመጣ ነው።
በዛውም 7 12 ቀን ሙሉ በቃ የኛ ሰው እስከሚገባ ድረስ ብቻዬን ብቻዬን መከራዬን ነው ብቻዬን ምቅ አድርጌ አታልቅሽ ተብዬ ምቅ አድርጌ እስካሁን ድረስ የቆየሁት።
ሀዘን ላይ አልተቀመጥንም። ያው ከአንድ ቤት ላይ ከተሰባስባችሁ መቀመጥ የለባችሁም፣ ሁላችሁም በየቤታችሁ ተሰትራችሁ ተቀመጡ እየተባልን ስለነበረ ሴትየዋ በቃ ማንም ሰው ከቤተሰብም ከዘመድ አዝማድም ቀርቶ ከጎረቤት፣ እንግዲህ አሁን እኔ ጎረቤቷ ነኝ፣ ቡና ብሬያት የምጠጣ ጎረቤቷ ነኝ። እኔ ራሱ 12 ቀን ሙሉ ራሱ ስትቀመጥ አብሬያት አልተቀመጥኩኝም።
ይሄ በጣም ግፍና በደል ነው። አንድ ሰው የትዳር ጓዱን የ30 ዓመት ትዳር ጓድ ብቻን ይዞ መቀመጥ በጣም ይከብዳል፣ በጣም ይከብዳል።
በአግባቡ ራሱ እንደዚህ ሆነች ተጎዳሽ እያለ መጥቶ መድረስ የሚችልበት አጋጣሚ ስላልነበረ ለልቅሶም እየደረሰ የመጣ ሰው አልነበረም በወቅቱ።
እኛ ሰው ከገባ ነው ጨርቅ ዘቅዝቄ እንዲች እየተቀመጥኩት። በእናንተ ነው የምንበቀለው ነው እኮ አለኝ አንዱ።
እዚህ ላይ ነው እንግዲህ የቀብር ስነ ስርዓቱ የተከናወነ።
መሮኛል። በቃ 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 ተውኝማ። እኔ ከሞቀው ቤት ተኝቼ ነው እሱ ጉንዳን ወሮት ያገኘሁት። ብለው ላይ እየደበን ነው ያገኘሁት። ተውኝ እናንተ።